And Grow Rich ነው የሚለው። አስብና እደግ ነው የሚለው። አስብና እደግ ነው የሚለው። ወደ ሀብት እደግ ወይም ሀብታም ሁን፣ ሀብትን አካብት ነው የሚለው። መላይ እንዴት ነሽ? እንደዛ ነው የሚለው። So ይሄ መጽሐፍ መጀመሪያ የሚጀምረው The Power of Thought የሚል ርዕስ ላይ ነው የሚጀምረው። ጆን ሰላም። The Power of Thought ላይ ነው የሚጀምረው። The Power of Thought ብሎ ይጀምርና የእሳቢያችን ኃይል ብሎ ይጀምራል። ያው አዲስ ለመጣችሁም ትንሽ review ለማድረግ ያክል ማለት ነው። ከዛ በመቀጠል ምኞት ነው። ሁለተኛው የሚመጣው ምኞት ነው። ግን ምንድን ነው የሚለው? The first step to riches ነው የሚለው። የመጀመሪያው ወደ ሀብት የመሄጃ መንገድ ወይም ነጥብ ነው የሚለው፣ desire ወይም ምኞት። በሶስተኛ ደረጃ ደግሞ ያለው faith ወይም እምነት ነው። Faith ወይም እምነት በሶስተኛ ደረጃ ያለው ወይም ሁለተኛው የሀብት ማግኛ መንገድ። የአራተኛው chapter ወይም አራተኛው ምዕራፍ ደግሞ auto suggestion ወይም self talk፣ ከራስ ጋር ማውራት ወይም ለራስ የምንነግራቸው ነገሮች፣ በራሳችን ዙሪያ የምንተበትበው ነገር፣ ራሳችን በራሳችን እንዴት አጠላልፈን እንደምንጥል፣ ከዛ እንዴት መጠበቅ እንደምንችል፣ ራሳችን የምናወራውን ነገር መምረጥ አለብን። ለራሳችን የምንነግረውን ነገር መምረጥ አለብን። ከሰዎች ተቀብለን ያንን የምናስተጋባውን ነገር መምረጥ አለብን። እነዚህን ነገሮች ማስተካከል ይጠበቅብናል ማለት ነው። አሁን ዛሬ የምናወራው አምስተኛው chapter ምንድነው? Specialized knowledge ወይም ጥልቅ የሆነ እውቀት አንድ ነገር ላይ ወይም አንድ ነገር specifically አንድ ነገር ላይሆን ይችላል፣ ግን ጥልቅ የሆነ እውቀት፣ ግልብ የሆነ እውቀት መሆን የለበትም። ወይም ጠቅላላ እውቀት አይደለም፣ ጥልቅ እውቀት በደንብ መርምሮ ማወቅ፣ በደንብ ውስጡን መርምሮ ማወቅ። ይሄ አምስተኛው chapter ነው። ዛሬ የምናወራው ስለሱ ነው። ይሄ basically ከ personal experience እና ከ observation ጋር የተያዘ talk አለው። ስለዚህ እናወራለን ማለት ነው። እና ናፖሊዮን ምን ይላል? ሁለት አይነት እውቀት አለ ይላል። አንደኛው ጥልቅ እውቀት፣ ሁለተኛው ጠቅላላ እውቀት። ጠቅላላ እውቀት የሚባለው almost ስለ ሁሉም ነገር ልታውቁ ትችላላችሁ። ጠቅላላ እውቀት ምንም አይፈይድላችሁም። ጠቅላላ እውቀት ምንም አይፈይድም። ኢትዮጵያ thank so much። ጠቅላላ እውቀት ምንም የሚፈይደው ነገር የለም። ጥልቅ እውቀት ወይም specialized knowledge ጥቅም አለው ከ action ጋር ወይም ከ organized ከሆነ ፕላን ጋር ሲተገበር ማለት ነው። በብዛት ዩኒቨርሲቲ አስተማሪዎችን ካያችሁ፣ የፋይናንስ አስተማሪዎች፣ የኢኮኖሚ አስተማሪዎችን በደንብ የት ሰላም፣ የኢኮኖሚክስ አስተማሪዎችን፣ ቢዝነስ አስተማሪዎችን ካያችሁ ሀብታም አይደሉም። እንትኑ አላቸው፣ ኖሌጁ አላቸው። ግን የእነሱ ሀብታም የማይሆኑበት ሚስጥር ወይም ወደ ቢዝነሱ ዓለም ገብተው ያንን ነገር የማይተገብሩበት ሚስጥር አብዛኞቹ ማለት ነው። ዋናው ሚስጥር ምንድን ነው? ያላቸውን እውቀት organized በሆነ ፕላን አያግዙትም። Organized በሆነ ፕላን እና action አያግዙትም። They only have knowledge. Knowledge is power የሚባለው አባባል እዚህ ጋር ምን ብሎ ነው የሚጠቅሰው? Knowledge is only potential power if it's not supported by action or organization። በተደራጀ እቅድ፣ በተስተካከለ እቅድ፣ በተጠና እቅድ ካልታገዘ እውቀት ትርጉም የለውም። ዩኒቨርሲቲ ተምሮ መጨረስ ምንም ትርጉም የለውም። ማለት ትርጉም የለውም ስላችሁ ምን ለማለት ፈልጌ ነው? ያልተማረው ሰው፣ high school ሳይሆን elementary ምንም ትምህርት ያልቀመሰው ሰው CEO ሁኖ፣ ባለሀብት ሁኖ PhD ያለውን ሰው፣ ማስተርስ ያለውን ሰው ሊያስተዳድረው ይችላል። ሊያስተዳድረው ይችላል። ምንም የሚከብድ ነገር አይደለም። ለዛ ብሎ ያስቀመጣቸው example አለ። ሄነሪ ፎርድን ወስዶ እንደ example ቺካጎ ውስጥ አንድ newspaper ሄነሪ ፎርድን ignorant ነው የሚል እንትን ጽፎ፣ ሄነሪ ፎርድ ብዙ ትምህርት አልተማረም። ሄነሪ ፎርድ ማለት ነው። ብዙ ትምህርት አልተማረም፣ ግን በጣም genius የሆነ ሰው ነው። በጣም የሚገርም በአሜሪካን ታሪክ ከሚታወቁ ሀብታሙ ሰዎች ነው። እና አንድ የቺካጎ ጋዜጣ የስም ማጥፋት ነገር አድርጎበት ማለት ነው። ሄነሪ ፎርድ የሆነ የማይረባ ዝም ብሎ ignorant ነው፣ እውቀት የለውም፣ እውቀት የለውም ብለው ጻፉበትና ከሰሳቸው በ libel ወይም በስም ማጥፋት ክስ ማለት ነው። ከዛ ምስክር stand ላይ አቆመው lawyer ኡ ማለት ነው። Lawyer ኡ አቆመውና who is አርኖልድ በርናርድ or ምናምን የሚባል የነሱ የሆነ traitor ምናምን የሚሉት አለ በ1776 ምናምን ጦርነት ጊዜ ከብሪቲሽ ጋር በነበራቸው ጦርነት ለ British ኦች defamation lawsuit, yes, thank you አቤት የኔ vocabulary፣ እና ከሶ stand ላይ አቁመውት ማለት ነው ሄነሪ ፎርድን ጥያቄ የሚጠይቁት trivial የሆነ ጥያቄ like British ኦች ምን ያክል ሰው ነው ሰራዊት ከብሪቲሽ ያመጡት በ1776ቱ ጦርነት ምናምን ይሉታል። I think ሲያወሩ የሰማሁት አለ ያመጡት ሰራዊት መልሰው ይዘውት ከሄዱት በጣም ይበልጣል አለ። ምን ያክል wise መልስ እንደሆነ ተመልከቱ። Education, formal education ኑ ያን ያክል የለውም። He's business person። ከዛ በጣም ተናዶ መጨረሻ ላይ lawyer ኡን ምን አለው? እኔ አለው I have bell in my desk, electric bell, I just push that፣ የምፈልገውን expert መጥቶ የምፈልገውን ነገር ያስረዳኛል። That's it። Expert እጠራለሁ፣ የምፈልገውን ነገር expert መጥቶ ያሳየኛል እንጂ እኔ የማላቀው ነገር ሄጄ የማላቀውን ነገር ስዘባርቅ አልውልም። ለምሳሌ እኔን መጣችሁ እዚህ ስለ ጤና ብትጠይቁኝ ሮሚ ጋር ሄዱ ልላችሁ ይችላል። ስለ ፋርማሲ ጉዳይ ብትጠይቁኝ ዞላ ፋርማሲ ጋር ሄዱ ልላችሁ ይችላል። ስለ ስፖርት ብትጠይቁኝ someone ጋር ጠቁማችኋል። እኔ የማላቀው ነገር ከሆነ፣ ማለት ከእኔ field ውጭ የሆነ ነገር ከሆነ፣ እኔ እዛ ቦታ ላይ ማለት በመጠኑ ቢሆን specialized የሆነ knowledge ከሌለኝ I can ask people። የብዙዎቻችን ችግር ምንድን ነው? ሰው አንጠይቅ፣ እንፈራለን። ምን ይሉኛል፣ አያውቅም ይሉኛል። እንዴ ታዲያ አንተ agriculture ተምረህ ስለ medicine እንድታውቅ ማን ነው የሚጠብቀው? አንቺ ቢዝነስ አጥንተሽ ስለ ህግ እንድታቂ ማን ነው የሚጠብቀው? አንቺ ጤና አጥንተሽ ስለ environmental engineering ማነው እንዲያውቅ የሚጠብቀው? ማንም አይጠብቅም። No, nobody. Ask፣ ጠይቁ፣ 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 ጠይቁ። That's critical, guys። መጠየቅ አለባት። አትፍሩ። በቃ ይሄ አልገባኝ ምን ምን ይፈጠራል? አያሰክር፣ አይገል፣ ምንም አያደርጋችሁም እኮ guys። Just ask። ይሄ በጣም በጣም important point ነው። ከዚህ ከመጽሐፉ chapter 5 ላይ ከተጻፉት ታሪኮች ውስጥ በጣም የሚገርመው አንዱ ታሪክ የሄንሪ ፎርድ ታሪክ ነው። ሌላው ደግሞ ቶማስ ኤዲሰን ብትወስዱ 3 ወር ብቻ ነው formal ትምህርት ያገኘው። Even high school dropout ምናምን አይደለም። 3 ወር ብቻ፣ 3 ወር ብቻ፣ 3 ወር ብቻ የተማረው፣ formal education ያገኘው። ግን probably ኒኮላ ቴስላ ሊበልጥ ይችላል፣ እሱ ሊበልጥ ይችላል፣ ሊያጨቃጭቅ ይችላል። እሱ ግን he's one of the greatest inventor in 19s or 20th century። በጣም ታላቅ የሆነ የፈጠራ ባለሙያ ነው። ስለዚህ እዚህ ውስጥ ካላችሁት ውስጥ ማለት ነው elementary ያቋረጣችሁ ልትኖሩ ትችላላችሁ። Middle school ያቋረጣችሁ ልትኖሩ ትችላላችሁ። High school ያቋረጣችሁ ልትኖሩ ትችላላችሁ። ኮሌጅ ገብታችሁ drop out ያደረጋችሁ ልትኖሩ ትችላላችሁ። ዲግሪ ጭራሽ የሌላችሁ፣ ዲፕሎማ የሌላችሁ ልትኖሩ ትችላላችሁ። It doesn't mean የዓለም መጨረሻው እሱ ነው ማለት አይደለም። ሌላ example ልስጣችሁ። ስሙን በደንብ ማስታወስ ስለማልችል ገብቼ እዚህ ጋር አይቼ ልንገራችሁ። I think his name is Dave Thomas, yes። ይሄ ዌንዲ የሚባል ሬስቶራንት አሜሪካ ታውቃላችሁ? የዌንዲ ሬስቶራንት መስራች የነበረው ሰውዬ፣ የዌንዲ ሬስቶራንት መስራች የነበረው ሰውዬ high school ነው ያቋረጠው። High school ካቋረጠ በኋላ በደንብ የሚገርም ቢዝነስ ላይ ከደረሰ በኋላ ሰዎችን high school ትምህርት ቤቶችን እየሄደ ተማሪዎችን ተማሩ፣ ትምህርት እንዳታቋርጡ፣ ማቋረጥ ጥሩ አይደለም ይላቸው ነበር። ከዛ የሆነ ጊዜ የመጽሐፍ tour እያደረገ ያለ ምን አይነት ጥያቄ ያቀረቡለት? አንተ የዌንዲስ አንተ፣ ሰውየው ዴቭ ቶማስ ነው የሚባለው። አንተ high school drop out እንዳትሆኑ እንዳታቋርጡ እያልክ ለኛ እየነገርክን፣ ግን አንተ high school አልጨረስክም why ብለው ተማሪዎች ጠየቁት። የምትናገረውን፣ የምትመክረውን፣ የምትሰብከውን ነገር ራስህ ለምን አትተገብረውም ማለት ነው። Practice what you preach የሚባለው ማለት ነው። የምትመክረውን፣ የምትሰጠውን ምክርና ተግሳጽ ራስህ ተግብረው አሉት። ከዛ ሲሉት ምን አለ? አሃ ለካ ይሄም አለ አለና Immediately ከ45 ዓመት በኋላ ወደ high school ተመልሶ 45 ዓመት በኋላ GED ውን ተመርቆ ፍሎሪዳ የሆነ high school ምርቃት ላይ ያደረገው ንግግር ነው። ማለት እንዴት ሀሳቡን ቀይሮ በጣም የሚያስደስት ስሜት እንደተሰማው ምንድነው የሚያሳየው ይሄ? It was never too late። መቼም ቢሆን ረፍዷል የሚባል ነገር የለም። ሎዚ እንዴት ነሽ? ረፍዷል የሚባል ነገር የለም። ትምህርት ቤት 40 ዓመት ሆነኝ፣ 50 ዓመት ሆነኝ፣ ከዚህ በኋላ ምንድን no, choose your specialty። ዋናውን ብማርበት፣ ባተኩርበት፣ ብሰራ ያዋጣኛል የምትለውን ነገር ምረጥ፣ ምረጭ። ያኔ የምትፈልገውን ነገር ማሳካት ትችላለህ። መቼም ቢሆን late አይደለም። ብርሃን ውስጥ ካለ late የሚባል ነገር የለም። መሄድ አይቀርም። ትሄዳለህ፣ ትሄጃለሽ፣ እንሄዳለን፣ እኔም እሄዳለሁ፣ ሁላችንም እንሄዳለን። የምንሄድ ከሆነ we have to make it እና we have to live like champion። አሸናፊ ሆነን ነው መሄድ ያለብን። ማንን ነው የምናሸንፈው መሰላችሁ? ሌላ ሰው ምናምን እንዳይመስላችሁ። Life ንና ራሳችን፣ life ንና ራሳችን። ሊሊያን thank you። Life ንና ራሳችን፣ ህይወትና ራሳችን ማሸነፍ መቻል አለብን። ህይወትና ራሳችን ማሸነፍ አለብን። እና ከዚህ ውስጥ ከተጠቀሱት ጥቅሶች ውስጥ ምን ይላል? እውቀት ገንዘብን አይስብም። Organized ካልሆነ ወይም ካልተደራጀና በጥበብ በ intelligent ካልተመራ በቀር እውቀት ብቻውን ማለት ነው ገንዘብን አይስብም። የገንዘብ የመስራት፣ የማደግ፣ የመለወጥ ፍላጎት አለን ሁላችንም ብለን ቁጭ ብለን እዚህ የምናወራው አይደል? እውቀቱ ብቻውን ትርጉም የለውም። ምን ያክል organized ናችሁ? ምን ያክል ያላችሁን እውቀት intelligently direct ለማድረግ እና ቻነል ለማድረግ ትሞክራላችሁ? የብዙዎቻችን ችግር ምንድን ነው? እውቀቱ እኮ ጠፍቶ አይደለም guys። High school ወይም ኮሌጅ የተማርነው ነገር እኮ አንሶን አይደለም እኮ። We have all the things we need. We have everything, we have everything። ሁሉ ነገር አለ። ነገር ግን የሚጎልን ምንድን ነው? Organized አይደለንም፣ አልተማርንም። ትምህርት ቤቶች organized እንድንሆን አድርገው አይደለም የሚያስተምሩን። ትምህርት ቤቶች organized እንድንሆን አይደለም ያስተማሩን፣ ሽምደዳ ነው ያስተማሩን። Cram ማድረግ፣ እዚህ ውስጥ ማጨቅን ነው ያስተማሩን። መጀግጀግ ነው። መጀግጀግ የሚባል አማርኛ ታውቃላችሁ? ጆንያ አቅርባችሁ ጆንያው ውስጥ ዝም ብላችሁ የሆነ ነገርን organize ሳታደርጉ፣ ሳታስተካክሉ መጀግጀግ። እኔ አሁን ለምሳሌ በጣም ብዙ ካልሲ ያለኝ ካልሲዎችን በ order ጠቅልዬ ማስቀመጥ እወዳለሁ። ጠቅልዬ ካላስቀመጥኳቸው አላገኛቸውም ማለት ነው። በጣም ነው distract የሚያደርገኝ። ለረዥም ጊዜ ግን እቸገር ነበር ካልሲዎችን organize ማድረግ፣ በጣም ነው የምቸገር የነበረው። ግን organize ማድረግ ከጀመርኩ በኋላ it's just simple habit ነው። ከዛ በኋላ ያው መጠቅጠቅና መጀግጀግ አንድ አይነት አማርኛ። ትዝታ thank you፣ ኢትዮ አባይ thank you፣ ሰሊና፣ ሁላችሁም thank you ብያለሁ። እስራኤል እና organized መሆን፣ ያለንን ነገር intelligently guide ማድረግ፣ intelligently direct ማድረግ፣ በእውቀት በጥበብ ላይ ተመስርተን ያንን ነገር መምራት መቻል አለብን። ያገኘነውን እውቀት ማለት ነው። አሁን ሰሞኑን የሆነ በጣም ማለት የሆነ ውስጣችሁ ማለት ነው፣ እኔ የማወራው ነገር የተለየ ሆኖ ምናምን ላይሆን ይችላል። ውስጣችሁ ያለውን እውቀት ነው እያወራኋችሁ ያለሁት። ውስጣችሁ የኖረውን እናት አባታችሁ፣ አያታችሁ፣ አክስታችሁ፣ ጎረቤት ምናምን ያስተማራችሁ። By the way እዚህ መጽሐፍ ላይ የተጻፈው ነገር የሰው ልጅ እሳቤ መልካም መሆኑን፣ መልካም አስብ መልካም እንድታገኝ እኛው thank you Daily Motivation thank you። ምንድን ነው የሚለው? የሰው ልጅ መልካም አስብ መልካም እንድታገኝ የእኛ ፍልስፍና ነው፣ የምንኖርበት ፍልስፍና ነው። ምኞት ቀጥሎ የሚመጣው ማለት ነው። ምኞት ምኞትህ ነው የሚወስነው። ምኞቴ ነው እያልን አይደል የምናወራው? ይህንን ነገር ቢኖረኝ ምኞቴ ነው። እንደዚህ አይነት ቤት ቢኖረኝ ምኞቴ ነው። እንደዚህ አይነት family ቢኖረኝ ምኞቴ ነው። Desire ኣችን እኮ ማለቂያ የለውም። ምኞታችን ማለቂያ የለውም። ከዛ ቀጥሎ እምነት ማን ይበልጠናል? እኛ በጣም the most religious country ነን እኮ ከነ ፓኪስታን ምናምን ባልተናነሰ ማለት ነው። በጣም በእምነት ማተቤ ብለን እኮ ሙትት ምንል ሰዎች ነን እኛ። ይሄ መጽሐፍ እዚህ የማወራችሁ መጽሐፍ ማለት ነው አሜሪካኖች በ1933 ምናምን የጻፉት እንጂ እነ ኔቪል ጎዳርድን፣ እነ ዶክተር ጆሴፍ መርፊን፣ እነ probably ናፖሊዮንን ጭምር ማለት ነው። በዛን ጊዜ የነበሩ metaphysical philosopher ኦችን እና ጸሐፊዎችን ያስተማራቸው አብዱ የሚባል ኢትዮጵያዊ rabbi ነው። ወደኋላ ተመልሼ ልውሰዳችሁና ማለት ነው። ወደኋላ ተመልሼ ከሙሴ ጀምሮ ልውሰዳችሁ የኢትዮጵያውያንን role ማለት ነው። የሙሴ ሚስት የነበረችው ኢትዮጵያዊ፣ ሙሴ ምን ያክል powerful ሰው እንደሆነ ታውቃላችሁ። ከአጠገቡ የነበረችው ሚስቱ ኢትዮጵያዊ ነች። በእነ ሰለሞን ጊዜ ኢትዮጵያ፣ በ Jesus Christ በተጠመቀ ሲጶራ፣ በእንትና Jesus ከተጠመቀ በኋላ ጃንደረባው ቶማስ ያጠመቀው ጃንደረባው፣ በእስልምና ከሄዳችሁ ቢላል፣ በስነ ጽሁፍ ከሄዳችሁ በነራሻ የስነ ጽሁፍ ታሪክ ከሄዳችሁ ደግሞ እነ አሌክሳንደር ፑሽኪንን መጥቀስ ይቻላል። ኢንዲያ ውስጥ የነበሩትን ነገስታት መጥቀስ ይቻላል። የመን ድረስ ሂደው ሲገዙ የነበሩትን ነገስታት መጥቀስ ይቻላል። ሄኖክን መጥቀስ ይቻላል። እንደገና ደግሞ ሌላ ደግሞ ልጥቀስ ካልኩ ወይ ቅርብ ጊዜ የ Europeans Prester John የሚሉት ንጉስ፣ whoever that person is፣ እነ ቅዱስ ያሬድ በኢትዮጵያ ታሪክ ያመጡትን ነገር እናውቃለን። So ይህ ሁሉ ተደማምሮ ማለት ነው አብዱ በ1920 ምናምን ኒውዮርክ ውስጥ እነ ኔቪል ጎዳርድ እነ ጆሴፍ መርፊን ሲያስተምር ወይም ሲያሳያቸው ጥበብን፣ መጽሐፍ ቅዱስን እንዴት interpret ማድረግ እንዳለባቸው፣ እንዴት መረዳት እንዳለባቸው ሲያሳያቸው probably እሱ ብቸኛው ጥቁር ነበረ ሲኒማ ቤት ገብቶ ከፊት ለፊት የሚቀመጥ without any question፣ ማንም ሰው አይጠይቀውም። መጠየቅ አቅቷቸው ስለሆነ አይደለም። He's a different person, he believe in different way። ሌላው መዓቱ መዓቱ ማለት ነው ከሚያስብበት በተለየ የሚያስብ ሰው ነበር። ስለዚህ እዚህ መጽሐፍ የተጻፈው ነገር በሙሉ እኛ day to day በየቤታችን በየሰፈራችን ስናወራው የምንውለው ነው። ችግሩ ምንድን ነው? እውቀቱን አጠነው አይደለም ብያቸዋለሁ። እውቀቱ አለን፣ እውቀቱ አይደለም የቸገረን ምንድን ነው? እውቀታችንን ማደራጀት፣ እውቀታችንን በተጠናና በጥበብ መምራት መቻል አለመቻላችን። ጊዜያችን organized ነው አይደለም። ጊዜያችን organized ነው አይደለም። በጣም distracted ነን። ምንም manage ለማድረግ በጣም ነው የምንቸገረው አብዛኞቻችን። ሁሉም ሰው ላይሆን ይችላል። ሁሉም ሰው ላይሆን ይችላል። Yeah, just for the sake of argument ያልነውን ነገር ያው በሌላ ቀን እንመለስበታለን። Was he ኢትዮጵያ ምናምን የሚለው just forget it። አሁን እዚህ ጋር እውቀት እየጨበጥን ነው አይደለም ነው ለዚህ thank you። እና እያንዳንዳችን ያለን እውቀት ከራሳችን ከወንዛችን የተቀዳ እውቀት ነው ያለን። ቆም ብላችሁ ካሰባችሁት እኮ ተረቶቻችን በሙሉ በመጽሐፍ ተጽፎ ጥቅሱ ነው እኮ በነጮቹ ዘንድ ማለት ጥቅሱ ነው እኮ። እኛ በየቀኑ ፈረንጆች እንዲህ ያሉ ምናምን ስንል የምንውለው ጥቅስ እኮ በአማርኛ፣ እኔ አማራ ስለሆንኩ በየቀኑ ማለት ነው ጥቅሱን ልጠቅስላችሁ እችላለሁ የሚባለው ነገር አማራ ሲተረት የሚባለውን ቀልድ ለመያዝ ያክል ነው። በየቀኑ በየሰፈራችን በየቤታችን ያለ ጥበብ ነው። በየቤታችን ያለ የምንጠቀምበት wisdom ነው። ኦሮሞ በራሱ አባባሎች አሉት። ትግራዩ በራሱ አባባል አለው። ሁሉም በየቦታው አባባል አለው። Nationally በአብዛኛው የምናውቃቸው የአማርኛዎቹን አባባሎችና ምሳሌ አነጋገሮች ስለሆነ ነው እንጂ የሁሉ ጥበብ ግን እዚህ አለን። አሁን ዛሬ የምናወራው ስለምን ስለሆነ መሰላችሁ? ይህንን ማነሳባችሁ ስለ ተጠና ወይም ጥልቅ ስለሆነ እውቀት ነው እያወራኋችሁ ያለው። ግልብ ስለሆነ እውቀት አይደለም የማወራው፣ ጥልቅ ስለሆነ እውቀት። እኔ ስለ ኪም ካርዳሽያን ወይም ስለ አንጀሊና ጆሊ ማወቅ ሳይሆን የሚጠበቅብኝ የሚረዳኝ ማለት ነው ዋረን ቡፌት እንዴት ሀብታም ሆነ? How and why? እነዚያ ባለፈው የነገርኳችሁ 26 ቢሊዮነሮች ከ3.6 ቢሊዮን ህዝብ በላይ ምን አይነት የተለየ magic ኖሯቸው ነው? ምን አይነት የተለየ breed ቢኖራቸው ነው እነዛ ሰዎች? Why, how እንደዛ smart እንዴት ሆኑ? ሚስጥሩ intelligently smart በሆነ መንገድ ማለት ነው ያላቸውን energy channel ማድረግ ስለሚችሉ ያንን ጥበብ wherever they learn፣ የተማሩበት ቦታ የትም ይሁን የትም አሉ። በጣም በሚገርም ሁኔታ በጣም organized ናቸው። Time efficient ናቸው። They don't care ሰው እንዲህ አለኝ አላለኝ የሚባል ነገር የለም። የነሱን ጊዜያቸውን፣ የነሱን ገንዘባቸውን፣ የነሱን ጉልበታቸውን፣ አእምሯቸውን without any reason አይሰጡህም፣ አይሰጡሽም።
ስንቶቻችንን ያለንን ጉልበት፣ ያለንን ጊዜ፣ ያለንን አእምሮ ተጠቅመን የሚጠቅም productive የሆነ ነገር እያደረግን ህይወት ለመቀየር የምንሞክረው? አይደለም የሌላውን ሰው፣ የራሳችን ተውት፣ የሌላው ሌላ መቀየሩን እንተወው። መጀመሪያ ራሳችን እንዴት ነው የምንቀይረው? መጀመሪያ how? ይህንን ነው መመለስ ያለብን guys፣ ይህንን ነው መመለስ ያለብን። እውቀትን መሻት አለብን። እውቀት መራብ አለብን። ነገር ግን እውቀትን መራቡ ብቻውን ትርጉም የለውም። መጽሐፍ ማንበብ ብቻውን ትርጉም የለውም። እኔ አሁን ከምማራቸው ነገሮች፣ practice ከማደርጋቸው ነገሮች ምንድን ነው? በእውቀት የማገኘውን power how can I convert it into practical ወደሆነ ነገር እንዴት ነው passive money ማምጣት የምችለው without ሌሎችን abuse ሳላደርግ፣ የሌሎችን ጉሮሮ ሳልደፍን፣ ሌሎችን እንባ ሳላፈስ፣ የሌሎችን ደም ሳልመጥ እንዴት ነው genuine በሆነ መንገድ ገንዘብ ማመጣው? ናፖሊዮን መጀመሪያ second chapter ላይ ስለ desire ሲያወራ ምንድን ነው ያልኳችሁ? ገንዘቡን ጻፉት የምትፈልጉትን ይላል አይደል? ያንን ገንዘብ ለማምጣት ምን አይነት service provide እንደምታደርጉ ጻፉ ይላል። ምን አይነት service ነው provide ማድረግ የምትፈልጉት? ገንዘብ ጽፋችኋል እንበልሽ፣ ስናወራ ይሄን የምትፈልጉትን ገንዘብ ጻፉትና ጠዋትም ማታም recite አድርጉት ብያችኋለሁ አይደል? ግን ምን አይነት ገንዘብ የምታገኙበትን መንገድ ነው create ለማድረግ የምትሞክሩት? ወይ ምን አይነት service ለመስጠት ነው የምታስቡት? Even though passive money YouTube ሊሆን ይችላል፣ whatever ማለት ነው። ስለዚህ እውቀታችን መፈለግ፣ እውቀትን መሻት፣ እውቀትን መኳተን፣ በየቦታው መፈላለግ ፍላጎት እንኳን ቢኖረን how can we channel it? እንዴት ነው ቻናል የምናደርገው? እንዴት ነው በደንብ ቀስ ብሎ flow አድርጎ በምንፈልገው መንገድ ሄዶ የምንፈልገው ቦታ ላይ ብርሃኑ እንዲፈነጥቅ የምናደርገው፣ power እንዲሆን የምናደርገው? ምንድን ያልኳችሁ መጀመሪያ knowledge is power፣ እውቀት ኃይል ነው ይላል አይደለም? ብዙ አባባል ከሰማችሁ information is power፣ knowledge is power ምናምን የሚሉት አባባል አለ። እውቀት ኃይል ነው። ማወቅ ኃይል ይሰጣል። የእውነት ኃይል ይሰጣል። ምድራዊ ኃይል በጣም ነው የሚሰጠው። ነገር ግን እውቀት መጀመሪያውን ብቻውን ቆሞ ከተገኘ only potential power ነው የሚሆነው እንጂ power መሆን አይችልም። በምን መደገፍ አለበት? Organized በሆነ definite በሆነ ፕላን እና intelligently ያላችሁን እውቀት ቻነል በማድረግ ወይም guide በማድረግ፣ direct በማድረግ የተመሰረተ ነው። Okay። ሌላው ደግሞ misconception አለ። እዚህ ናፖሊዮን ያነሳው ነጥብ በጣም ጥሩ ነጥብ አለ። Misconception ኑ ምንድን ነው? Yes, unorganized mind is a distraction to growth. Yes, knowledge don't stop when school ends የሚል አንድ በጣም ደስ የሚል አባባል ጽፏል። እኔ PhD ስላለኝ በቃ ጨርሻለሁ፣ ከዚህ በኋላ ምንም ማወቅ አልፈልግም ብዬ ማቆም የለብኝም። እድሜ 50 ደርሷል፣ ዲግሪ ተምሬያለሁ፣ ከዚህ በኋላ ምንም ብማር አይገባኝም፣ በቃ በቂ ነው ብለህ አታቁም አታቁም ነው። You can be calm, you can be wise, you can be happy። ደስተኛ መሆን፣ ስኬታማ መሆን፣ በትምህርት እውቀትን መጨበጥ፣ በስራ የተለያየ ቢዝነስ የምንችለውን ሌላ ነገር ማለት ነው አድርገን ለመለወጥ የምናደርገው ጥረት ላይ ብዙ ነገር ማምጣት እንችላለን። ትምህርት ስላቆመ እውቀት ይቆማል ማለት አይደለም። ትምህርት ስላቆመ ወይም ስለጨረሳችሁ ስለተመረቃችሁ ሁሉም ነገር አቁሟል ማለት አይደለም። አይቆምም። እውቀት አይቆምም። እውቀት ማለቂያ የለውም ነው የሚባለው አይደለም። እውቀት ማለቂያ የለውም። ይሄ ግንዛቤ ብትወስዱ ጥሩ ነው። ሌላው ደግሞ mastermind group፣ ቅድም ከነገርኳችሁ የሄንሪ ፎርድ ክስ በመሰረተ ጊዜ የጠቀሳቸው ሰዎች አሉ። Mastermind group ይላቸዋል ናፖሊዮን። Mastermind group ለምንድን ነው የሚላቸው መሰላችሁ? እነዛ ሰዎች ለሄንሪ ፎርድ ነው የሚሰሩት። የሄንሪ ፎርድን need ነው serve የሚያደርጉት። Means whenever he needs፣ በሚፈልገው ጊዜ የሚፈልገውን information ይሰጡታል፣ መረጃ ይሰጡታል፣ የሚፈልገውን እውቀት ይሰጡታል። እሱ የመኪና መገጣጠሚያ company ውን ለመስራት ያነሳሳው ነገር ምንድን ነው? ያነሳሳው ዋናው ፌቨን ያነሳሳው ዋናው ነገር ምንድን ነው? የጋሪ ፈረስ አለ አይደል? የጋሪ እንትኑን ቸሬቱ የጋሪውን ከኋላ ያለውን እንትኑን ብቻውን እንዲሄድ ለማድረግ እና ፈረሶችን ከዛ ስራ ነፃ ማውጣት ስለሚፈልግ ስለነበር አንዱ አላማው የነበረው ማለት ነው። መጨረሻ ላይ ባለፈውም ነግሬያችኋለሁ። መጀመሪያው chapter ላይ የ eight cylinder፣ 8 ሲሊንደር ያለው መኪና ለመስራት ሲያስብ የእሱ መሐንዲሶች ምንድን ነው ያሉት? የኤሌክትሪክ መሐንዲሶቹ ምንድን ነው ያሉት? No፣ እንደዚህ ሊሆን አይችልም። Mechanical መሐንዲሶቹም no፣ ሊሆን አይችልም ነው ያሉት። በጣም እሱ ግን ምንድን ነው ያለው? I need that eight cylinder car engine፣ 8 ሲሊንደሩን ስሩት ስሩት። ከአመት በኋላ ሲሄድ still አልሰሩትም። ከዛ ከተወሰነ ጊዜ በኋላ ሲሄድ አሁንም አልሰሩትም። ግን እሱ ምንም ተስፋ አልቆረጠም። ስሩት። Persistence ወይም ይሆናል ብላችሁ ማለት ነው አቋም ይዛችሁ በቃ ንቅንቅ ካቋማችሁ አለማለት፣ ያላችሁን desire ለማስፈጸም፣ ያላችሁን ምኞት ለማስፈጸም ማለት ነው። እና ይሄ ሰው ያን ሁሉ አልፎ successful ሆኖ ስኬታማ ሆኖ ስም ማጥፋት አድርጋችሁብኛል ብሎ የቺካጎ ያለን የጋዜጣ ሲከስ ሲናገር ማለት ነው፣ ጠረጴዛዬ ላይ የኤሌክትሪክ ደወል አለኝ። እሱን እደውላለሁ። የምፈልገው ሰው መጥቶ የምፈልገውን መረጃ ይሰጠኛል። እኔ የማልረባ ወይም ደደብ አይደለሁም ብሎ የተናገረው። እና እነዛ group ኦች ምንድን ነው የሚባሉት? Information seek የምታደርጉባቸው mastermind group ይባላል። ቲክቶክ ላይ እንደዚህ አይነት ሰዎችን በየቦታው በመብራት እያደናችሁ መጠቀም አለባችሁ። Thank you ሶፊያ። በየቦታው እያደናችሁ ማለት ነው። በየቦታው የት ነው ያለው ይሄ ሰው፣ የት ነው ያለችው ይቺ ሰው እያላችሁ ማለት ነው። መረጃ ለማግኘት ስንቶቻችሁ ናችሁ መረጃ አጣችሁ ለረጅም ጊዜ ጭልም ብሎባችሁ የተቀመጣችሁ? ምንም መረጃ ማግኘት አልችል ብላችሁ መረጃ የሚሰጣችሁ ሰው አጣችሁ። Simple የሆነውን በጣም ተራዋን የሆነ form እንኳን form የሚሞላ form እያወቀ የማይሰጥ ስንት ስግብግብ ሰው አለ። ይህ ምንም እኮ የሚጎልበት ኖሮ አይደለም። By the way እናንተ ስላገኛችሁ ምንም ነገር የሚጎልበት አይደለም። ምንም ነገር ማለት ነው። የአንድ ደቂቃ ስራ ነው። By the way የአንድ ደቂቃ ስራ ለማትሞላ ነገር እዚህ ጋር ይኸውልሽ link ኡ ይኸው እዚህ ጋር ሂድና ፈልግ፣ ነፃ ነው። ጉግል ይኸው ኢንተርኔት አለ አለሽ። አሁን በየቦታው ኢንተርኔት አለ። አረብ ሀገር ያሉ እህቶቻችን፣ አረብ ሀገር ያሉ ወንድሞቻችን ጊዜያቸውን በምን እንደሚያጠፉ ታውቃላችሁ? አሁን ለእነሱ መረጃ ለመስጠት እንኳን የሚፈልግ አንድ ሰው የለም። ሲሰዳደቡ ብቻ ሲያጨበጭብ የሚውል ሰው ነው ያለው። አንዳንዴ fun ጥሩ ሊሆን ይችላል፣ ግን constant ሲሆን በጣም የሚያስጠላው። ባባ thank you። Constant በየቀኑ ሲሆን በጣም የሚያስጠላው። በየቀኑ ሲሆን ማለት ነው። ማለት abusive ነው የሚሆነው። እዛ ስራ ቦታ ያለውን abuse ታውቃላችሁ። ስራ ቦታ ያለባቸውን ጭንቀት፣ ችግር ታውቁታላችሁ። Thank you so much። ያን ሁሉ ነገር አለ። Even እንኳን አይደለም እነሱን ተውትና እዚህ እንኳን ትንሽ ነፃነት የሚበዛበት፣ ብዙም የአለቃ ቁጥር ዝቅ ያለ የቀነሰ ያለበት እንኳን የምዕራቡ ዓለም ተቀምጣችሁ እስቲ አስቡት። ስንት ሰው ነው በየቀኑ ማለት በመረጃ ችግር የሚሰቃየው? መረጃ አጥቶ ዲግሪው እንዴት እንደሚቀየር መረጃ የሚሰጠው የለም። እዚህ መጥቶ ቀጥታ minimum wage ስራ መስራት እንጂ ሌላ ነገር መስራት እንደሌለበት አድርገው promote የሚያደርጉ ስንት ሰዎች ናቸው ያሉት? እኩል ለመሆን feeling ኣቸው ደስ እንዲላቸው ማለት ነው። እነሱ መረጃን ቢያገኙ መንቀሳቀስ ካልፈለጉ ሌላው ሰው እንዲንቀሳቀስ አይፈልጉም። እውቀት እዚህ ላይ ነው የሚያስፈልገው። ደግሞ እውቀት ለማንም ለብቻ የተሰጠ ነገር አይደለም። ይህንን ነው የምረዳ። እኔ ሁልጊዜም የማስረዳችሁ የምነግራችሁ ነገር ምን መሰላችሁ guys? ማንም ሰው ከማንም ሰው አያንስም። ማንም ሰው ከማንም ሰው አይበልጥም። በቃ ይህንን በጣም በትልቁ አስምሩበት። እንደው ግድግዳ ላይ ወይ ደረታችሁ ላይ ቢሆን ተነቀሱበት። እኔ ከማንም አላንስም፣ ከማንም አልበልጥም፣ ከማንም ጋር መወዳደርም የለብኝም ብላችሁ ራሳችሁን ማሳመን አለባችሁ። Thank you ጋሹ። ይህንን ማድረግ ስትችሉ confidence ኣችሁን build ታደርጋላችሁ። በራስ መተማመናችሁ ይጨምራል። ዙሪያ ያለው ነገር በሙሉ just የሆነ እንዴት አድርጌ ልግለጽላችሁ? አንዳንዴ በጣም ቃል ሁሉ ያጥረኛል። ጫጫታ ነው፣ በቃ ጫጫታ ነው። የሰው ልጅ ባለበት level ሆኖ ትልቅ ማለም ትልቅ ማሰብ ይችላል።
ያንን ማድረግ የምትችሉት መጀመሪያ ቆማችሁ ማለት ነው። ራሳችሁ የቆማችሁበት ቦታ ላይ በወርቅ በአልማዝ የተሞላ ነው። በቃ አለቀ። እዛው ላይ ነው dig ማድረግ ያለባችሁ። እንዳትንቀሳቀሱ፣ ሌላ ቦታ ፍለጋ አትሂዱ። እዚህ ጋ ነው ወርቅ ያለ፣ እዚህ ጋ ነው አልማዝ ያለ ቢሏችሁ እንዳትሄዱ፣ ውሸት ነው። የቆማችሁበት ቦታ ላይ ነው ያለው። Means አእምሯችሁ ውስጥ ነው ያለው፣ ሌላ የትም ቦታ አይደለም። Next time Alchemist የሚለውን መጽሐፍ በአንድ ቀን ወይ በ2 ቀን እንደዚህ review እናደርገዋለን። በጣም የምወደው መጽሐፍ ስለሆነ ብታነቡት ደስ ይለኛል። ካላነበባችሁት at least ስለ መጽሐፉ አወራችኋለሁ ማለት ነው። እና መረጃ አጥታችሁ ስንት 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 እድል አመልጧችኋል። ከዛ በኋላ ስንት በጸጸት ተሞልታችሁ ስንት በጸጸት ስትሰቃዩ ይኖራችኋል። አሁን ምላችሁ ምንድን ነው? ከአሁን በፊት ያለፈው ነገር አልፏል አልፏል፣ memory ነው። አሁን ግን መረጃ የምታገኙበት በጣም ብዙ መንገድ አለ። በጣም ብዙ ሺህ መንገድ አለ። በጣም ብዙ ሺህ መንገድ ማለት ነው። ራሳችሁን የምታስተምሩበት፣ ራሳችሁን የምትቀይሩበት፣ የተሻለ እንቅልፍ የሚያስተኛ ህይወት የሚኖራችሁ እድል አላችሁ። ማንንም ሰው የመከተል እንትን የለባችሁም በዚህ ጉዳይ። By the way ማንንም ሰው ሄዳችሁ የሆነ ገንዘብ ለእንትና ልስጥ እና በቃ በየሳምንቱ ይጸልይ። No, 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 you can do it seriously። Oh, nice, nice ፌቨን, thank you so much። ደስ ይላል ሰርቲፊኬቶች። I appreciate that። ሁላችሁም እንደዚህ የሆነ ነገር ጀምራችሁ ስትጨርሱት ደስ ይላል። Thank you so much። እና በተቻለ መጠን ማለት ነው እያንዳንዳችሁ እወቁ ራሳችሁ፣ ጥልቅ እውቀት ይኖራችሁ፣ ግልብ እውቀት እንዳይኖራችሁ ተጠንቀቁ። የሆነ ነገር አንብባችሁ ከዛ ላይ የሆነ ነገር ስለያዛችሁ ብቻ አወቀን ማለት አይደለም። ይህን መረዳት አለባችሁ። Practically መተግበር መቻል ስላለባችሁ ነው። Practically መተግበር አለባችሁ። ያንን ነገር በእቅድ ተመርታችሁ ማለት ነው ወደ ውጤት መቀየር አለባችሁ። ስጋ የለበሰ የሆነ ነገር እንዲወጣው ማድረግ አለባችሁ። Idea ነው። እውቀት idea ነው፣ ሌላ ነገር አይደለም። By the way እውቀት idea ነው የሚሆነው፣ ይከማቻል፣ idea ነው የሚሆነው። ግን ያንን idea አጠራቅማችሁ አጠራቅማችሁ የሆነ ነገር ስትጨምሩበት ከዛ ምን እያደረገ ነው? ወደኋላ እየሸሸ እየሸሸ እየተጠጋ ይሄዳል። የድሮ የያዛችሁት አዲሱ ከፊት ለፊት ይኖራል። Easily access የምታደርጉት memory እሱ ስለሚሆን በቃ ከዛ የዘለለ ነገር አይኖራችሁ። ነገር ግን ሁሌም ያንን ነገር convert ማድረግ አለባችሁ። Energy ወደ የምትፈልጉት ነገር convert ካላደረጋችሁት just wastage ነው የሚሆነው። ስለዚህ ይሄ ነገር መለመድ ያለበት ነገር ነው። ሌላው ደግሞ ምንድን ነው? የ formal education የሌላቸው ሰዎች ብዙ ጊዜ የሚያጋጥም ነገር ስለሆነ ነው። Formal education የሌላቸው ማለት ምንድን ነው? High school ያልጨረሱ፣ formal የኮሌጅ ዲግሪ፣ ዲፕሎማ፣ ሰርቲፊኬት ምናምን የሌላቸው ሰዎች ማለት ነው። የሆነ የበታችነት ስሜት ይሰማቸዋል። Wrong ነው እሱ፣ wrong ነው። እኔ አሁን እዚህ ያላችሁ እህት ወንድሞቼ ማለት ነው ከኔ ጋር በምንም አትለዩ። እኔ አሁን PhD ያለኝ ብዬ የምመጻደቅ ከሆነ ማለት ነው ባልማርስ፣ seriously ማለት ነው ባልማር ቢቀር ነው የሚሻለው። ባልማር ቢቀር ነው የሚሻለው። አንድ ሰው ጽዳትም ይስራ፣ መንገድ ዳር ቁጭ ብሎ የሚለምን ለምን CEO አይሆንም? ልዩነቱ opportunity፣ መረጃ፣ የተለያዩ circumstance በዙሪያችን ያሉ በአካባቢያችን በቤታችን የሚያጋጥሙን ፈተናዎች አሉ። ለነዛ ፈተናዎች ለነዛ challenge ኦች መሰበር የተለያየ ምክንያት ሊኖረን ይችላል። ምክንያቱ ብዙ ሺ ነው የሚሆነው። የእናቴ መቀነት አጎላደፈኝ ነው የሚሆነው ምክንያት የምንደረድር ከሆነ። ከዛ ይልቅ ግን የንስርን ታሪክ ነግሬያችኋለሁ። Example ልክ እንደ ንስር ከችግራችን በላይ ሆነን ራሳችን ከፍ አድርገን አስበን አልመን ማሳካት የምንፈልገውን ነገር ማሳካት እንችላለን። እኔ ነግሬያችኋለሁ። ከ2009 ጀምሮ consciously የምፈልገውን ነገር እየጻፍኩ ነው የምኖረው። የምፈልገውን ነገር እየጻፍኩ ነው የምኖረው እያልኳችሁ ነው። እየጻፍኩ ስላችሁ ባለፈው ማሳይቻችኋለሁ። ደብተሩን አውጥቼ እጽፈዋለሁ። ይሄን ነው የምሆነው እያልኩ ማለት ነው። ይሄ ነው የሚሆነው። የኔ life ይሄ ነው። ምርጫ የራሴ ነው። ማንም ሰው ሊመርጥልኝ አይችልም የኔን ህይወት፣ ማንም ሰው ማለት ነው። እና ያንተን ህይወት ማን ነው መጥቶ እዚህ እንዲመርጥ ታዲያ መፍቀድ ያለባችሁ? High school አቋርጠሃል፣ አቋርጠሻል፣ then what? እሱ እንዴት excuse ሊሆን ይችላል? ስምን ትጽፋለህ፣ መግባባት ትችላለህ፣ አለቀ። ቋንቋ መግባቢያ ነው። ማንም ሰው ሊማረው ይችላል። Elementary ያቋረጠ ሰው፣ ምንም ጭራሽ ያልተማረ ሰው ስድስት ሰባት ቋንቋ ሊችል ይችላል።
ስድስት ሰባት ቋንቋ ሊማርና ሊችል ይችላል። So ምኑ ነው ዲግሪ ያለው ሰው፣ thank you ባባቦስ፣ ዲግሪ ያለው ሰው፣ ዲፕሎማ ካለው ሰው ምናምን ራሳችሁን ለምን ዝቅ አድርጋችሁ የምታዩት ካላችሁ ማለት ነው። እንደዚህ አይነት የሚሰማችሁ ሰዎች ካላችሁ። ስለዚህ formal education ማለት ዲግሪ ወይም ዲፕሎማ ወይ ሰርቲፊኬት ወይ PhD ምናምን ብቻ ማለት አይደለም። Example ጠቀስኩላችሁ። Simple just በዛን ጊዜ የነበረ example። አሁን ብዙ ሰዎችን ማየት ትችላላችሁ። እኔ አሁን የኔ ክርስትና ልጄ ማለት ነው ኢትዮጵያ ዘጠነኛ ክፍል ነው ያቋረጠው። እኔ ጩጬ ሆኜ ነው ያነሳሁት ክርስትና። በኢትዮጵያ በ national ደረጃ ተወዳድሮ በሶላር ኃይል የምትሰራ ጀልባ ሰርቶ ማለት ነው። በጣም የሚገርም ልጅ ነው። ልጅ እያለ ያቋረጠው ቴሌቪዥን በየመንደሩ እየዞረ፣ ሬዲዮ በየመንደሩ እየዞረ ለመስራት ነው። ዘጠነኛ ክፍል ነው ያቋረጠው። በጣም I'm proud of him። በጣም የሚገርም genius የሆነ ልጅ ነው። ቁጭ ብሎ እዛ ባህር ዳር፣ እኔ እዛ ባህር ዳር እያለሁ ባህር ዳር ገብቶ ነበርና ባህር ዳር ሆኖ እዚህ ሃርቫርድ፣ MIT ምናምን የሚሰጡ free ኮርሶችን ጉግል እያደረገ ይማራል። iPad ምናምን ማነው እንትን iPad አለው፣ MacBook ምናምን ገዝቶ office ከፍቶ ማለት ነው ብዙ ስራ ይሰራል። እና በ national ደረጃ ተወዳድሮ አሸንፏል። የሆነ በኢቲቪ ምናምን የሚያዘጋጁት ውድድር ነበር። አሁን እሱ ከኔ በምን ይለያል? በምንም። Just I have title፣ ሌላ ነገር ምንም ነገር የለውም። Title ኤን ደግሞ በእውቀት ካልደገፍኩት ትርጉም የለውም። By the way ትርጉም የለውም ጭራሽ ማለት ነው። Title ኤን፣ ያለኝን title በእውቀት፣ በ generosity፣ ያለኝን በማካፈል ካልደገፍኩት ምንም አይረባም። Just ስንት ዶክተር፣ ስንት PhD ያለው ሰው አለ እኮ ምንም ነገር የማይሰራ፣ ምንም ነገር ማድረግ የማይፈልግ፣ የራሱን ብቻ የሚኖር ማለት ነው። ያ ደግሞ መጥፎ ነው እያልኳቸው አይደለም፣ ምርጫቸው ነው። Elementary ያቋረጠ ሰው፣ high school ያቋረጠ ሰው፣ middle school ያቋረጠ ሰው ከሌላው እለያለሁ፣ አንሳለሁ ምናምን የሚባል ነገር አያስፈልግም፣ አያስፈልግም። ተገቢ አይደለም። ወደኋላ ነው የሚያዘቅጠን፣ ወደኋላ ነው የሚጥለን፣ ወደኋላ ነው ጎትቶ የሚጥለን። የትም አያደርሰንም guys፣ የትም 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 አያደርሰንም። Seriously ማለት ነው። ስለዚህ በዛ መንገድ መረዳት ያስፈልጋል። ቅድም ያው እንዳልኳችሁ መቼም ቢሆን late አይደለም ለመማር። መማር ለምትፈልጉ ሰዎች ብዙ resource አለ። እኔም ሮሚም በተለያየ ቦታ post እናደርጋለን። እነሱን resource ኦች መጠቀም አለባችሁ። እሺ፣ education፣ የትምህርቱን ጉዳይ፣ education ማለት ትርጉሙን እዚህ ናፖሊዮን ሲጽፍ ምን ይላል? ምንድን ነው የሚለው? Educo ከሚል የላቲን word የመጣ ነው ይላል። እና educo ማለት አንድን ሰው ከውስጡ ያለን ነገር እውቀትን just ምንድን ነው የሚለው draw out ማድረግ ወይም አውጥቶ እንዲጠቀም ወይም light እንዲያደርግ መርዳት ነው። ሌላ ነገር አይደለም። Just ማስተማር ወይም ማሳወቅ እንደማለት ነው። ግን education system ኡ እንደዛ ነው ወይ? አይደለም፣ አይደለም። Subservient የሆነ፣ ታዛዥ የሆነ፣ ለ governmental institutions፣ ለ government implement ለሚያደርገው ህግ ተገዥ የሆነ፣ ሁሌም አቤት ወዴት የሚል፣ ጥያቄ የማይጠይቅ፣ conscious ያልሆነ ትውልድ ለመፍጠር ነው። እና it's just የ programming ploy፣ በቃ ሌላ ነገር አይደለም። ልክ ነው። It's programming። እና ያንን programming ማለት ነው ምን ማድረግ እንዳለብን አንድ simple ነገር ልንገራችሁ። The best way to learn how to have a best life is to unlearn what you learned before. በህይወታችን ምርጥ ህይወት እንዲኖረንና ደስተኛ እንድንሆን ከፈለግን መማር ያለብን፣ መጀመሪያ መማር ያለብን እንዴት ነው የተማርነውን አለመማር የምንችለው። መጀመሪያ completely ሁሉን ነገር ማጽዳት ማለት አይደለም። Completely ሁሉን ነገር አጥቦ ማስጣት ማለት አይደለም። ቤል thank you። ነገር ግን የተማርነውን ነገር filter አድርገን የማይጠቅመንን ይሄን indoctrinate የተደረግንበትን ነገር ፑፍ ወደኋላ፣ የሚጠቅመንን ወደፊት ይዘን መሄድ እና ተጨማሪ የራሳችን እውቀት generate ማድረግ መቻል አለብን። በምን? በፕላን የታገዘ፣ በእቅድ የታገዘ፣ organized የሆነ ወይም የተደራጀ፣ ጥልቅ የሆነ፣ እንዲሁም ጥልቅ የሆነ እውቀት፣ እንዲሁም ደግሞ በጥበብ የሚመራ፣ በጥበብ direct የሚደረግ እውቀት ሊኖረን ይገባል። ያኔ እውቀት ኃይል ይሆናል። እውቀት ጉልበት ይሆናል። ካልሆነ ግን እውቀት ሁሌም potential power ነው የሚሆነው። እውቀት Just it's mere knowledge፣ ከዛ ያለፈ ነገር ሊሆን አይችልም። እና እሱን መረዳት ያስፈልገናል። እዚህ የተለያዩ ናፖሊዮን መጽሐፉ ላይ የጠቀሳቸው የተለያዩ example ኦች አሉ። እነሱን መጽሐፉን ብታነቡትና በደንብ መረዳት ትችላላችሁ። አንድ ሰው በ financial crisis ኡ በ1928 financial crisis ከድርጅቱ ተባሮ እንዴት የ accounting firm ነገር አቋቁሞ እንዴት እንደተሳካለት፣ ከዛ organize ያደረገችለት በጣም intelligent የሆነች ሴት ልጇን ሁሉ እንዴት አድርጋ ስራ እንዳስቀጠረች በደንብ በዝርዝር ያስቀመጣቸው point ኦች አሉ። እነሱን ብታነቧቸው መጽሐፉ ጥሩ ይጠቅማቸዋል ብዬ መጽሐፉ ይሄ ነው። Think and Grow Rich ነው የሚለው። በጣም ጥሩ መጽሐፍ ነው። አንብቡት። ያው ከኔ ጋር አብራችሁ እያነበባችሁ ያላችሁ አላችሁ። Thank you ሎዚዬ። ይህን መጽሐፍ እንድታነቡት በጣም encourage አደርጋችኋለሁ። አንብቡት። ያው እንጨርሰዋለን። ከዚህ በኋላ ያው constant የሆነ ነገር ለማድረግ እንሞክራለን። የመጽሐፍ ምርጫ ትሰጡኛላችሁ፣ ቢነበብ ብንወያይባቸው የምትሏቸውን በተለይ በጣም ትልልቅ ባይሆን ለጊዜው አጠር አጠር ያሉ መጽሐፎችን ጥሩ ጥሩ የምላቸውን ለ procrastination፣ ለ productivity፣ ውጤታማ ለመሆን፣ ማዘግየትን ለማስወገድ፣ ስንፍናን ለመቅረፍ፣ time ወይም ጊዜያችንን ለማደራጀት እንድንችል፣ እንዴት አድርገን ነው የማይጠቅመንና የሚጠቅመንን መለየት ያለብን፣ እንደገና ደግሞ አይሆንም ወይም እምቢ ማለት እንዴት መልመድ አለብን የሚሉ መጽሐፎች አሉ። በተለያየ direction የተጻፉ በጣም ብዙ ስመጥር የሆኑ እንትኖች አሉ። ቦብ ፕሮክተር by the way he's one of my favorite person. He was genius person ግን he died recently። እና yeah እና በእነዚህ ዙሪያ እንወያያለን። እስካሁን ድረስ ያው just ያለውን የመጽሐፉን context ጨመቅ አድርጌ አምጥቼ ወደኛ context እንዴት ነው መጠቀም ያለብን፣ እንዴት ነው ማድረግ ያለብን ምናምን የሚለውን ነገር ነው ለማውራት ስሞክር የነበረው። ሁላችሁንም ያው እያወራው ስለነበረ እንትና እንትና ብዬ ሁሉንም ሰው ሰላም ማለት አልቻልኩም። ሁላችሁም ሰላም ብያለሁ። Guest መግባት ትችላላችሁ በዚህ ዙሪያ፣ በዛሬው ዙሪያ ማለት ነው። የዛሬው ጥልቅ እውቀት ወይም ደግሞ specialized knowledge፣ literal ትርጓሜ specialized የሚለው ሌላ ሊሆን ይችላል፣ ግን በእኔ አተረጓጎም ጥልቅ እውቀት ብዬ አንድ ነገር ላይ focused የሆነ እውቀት እንደማለት ነው። ሌላ ነገር አይደለም። Specialized የሆነ ነገር ማለት አንድ ነገር ላይ focused የሆነ ለማለት ስለሆነ እና በጣም ጥልቅ የሆነ deep የሆነ እውቀት እንዴት መያዝ አለብን፣ ጥልቅ እውቀት ማለት ምን ማለት ነው፣ ያላችሁን ግንዛቤ ሌላ በጣም broad እንዳናደርገው ሌላ topic ላይ እንዳንገባ ከጨረስን በኋላ maybe probably በኋላ ላይ የሆነ ነገር ልናወራ እንችላለን። ከዛ በፊት ግን ስለ ጥልቅ እውቀት ያላችሁ ወይም ስለዚህ መጽሐፉ ላይ እስካሁን ስላላወራናቸው ስለ አምስቱ chapter ኦች፣ የመጀመሪያው የእሳቢያችን ኃይል ነው። የእሳቢያችን ኃይል ነው። የምናስበው ነገር ምን ያክል ኃይል እንዳለው፣ መልካም ነገር ስናስብ መልካም ነገር ዙሪያችን እንዴት እንደሚከበን፣ እንደገና ደግሞ መጥፎ ነገር ስናስብ ዙሪያችን እንዴት መጥፎ ነገር እንደሚከበን፣ እነዚህ ነገሮች ግልጽ በሆነ መንገድ የአእምሯችን ወይም የእሳቢያችን ኃይል በሚል የመጀመሪያው chapter ላይ ያለ በዝርዝር አውርተንበታል። ሁለተኛው chapter ደግሞ desire ወይም ምኞት ነው። ሶስተኛው chapter faith ወይም እምነት ነው። አራተኛው ደግሞ auto suggestion ወይም ደግሞ self talk። እያንዳንዳችሁ እስቲ ራሳችሁ እንዴት እንደምታወሩት እዩት። እንዴት ራሳችሁን belittle ስታደርጉ እንዴት እንደምትሉ፣ ራሳችሁን ስትነቅፉ፣ ስትወቅሱ፣ ስታብጠለጥሉ፣ እኔ እኮ ምናምን ስትሉ ነው የምትሉት። Don't do that። እኔ በጣም ረዥም ጊዜ ሆኖኛል ራሴን እንደዚህ በጣም ዝቅ አድርጌ ወቅሼ ምናምን ምናምን no አላረገውም። የሚወቅሰኝ ሰው ካለ ይውቀሰኝ። ከዛ ያንን ተቀብዬ የምፈልገውን ወስዳለሁ፣ የማልፈልገውን filter አድርጌ dump ላይ ጥለዋለሁ ማለት ነው። ስለዚህ self talk በጣም important ነው። ያለንን desire manifest ለማድረግ ወይም ወደፊት አውጥተን የምንፈልገውን ነገር achieve ለማድረግ self talk ወይም ደግሞ auto suggestion፣ አንድን ነገር auto pilot ላይ ስታደርጉት አስቡት ያለውን risk ማለት ነው። ጥሩ ሊሆንም ይችላል፣ ጉዳትም ስላለው። ስለዚህ ራሳችሁ የምትሾፍሩት ወይም የምትዘውሩት ነገር ቢሆን ጥሩ ነው። Emotion ኣችሁን control አድርጋችሁ። አሁን ዛሬ የተማርነው ደግሞ ምንድነው? Specialized knowledge። Specialized knowledge based on personal experience እና በ observation ያያቸውን ነገሮች ናፖሊዮን የጻፈበት ነው። አጭር ነው ይሄኛውም chapter። በግልጽ እዛ ላይ የሚያስቀምጠው ምንድነው? ሁለት አይነት እውቀት አለ። አንደኛው general knowledge ወይም ጠቅላላ እውቀት ነው። ሁለተኛው ደግሞ specialized knowledge ወይም ጥልቅ እውቀት ነው። አንድ ነገር ላይ በጣም concentrate ያደረገ እውቀት ነው። ስለዚህ you have to have mastermind group ያላቸው ሰዎች ሊኖሯችሁ ይገባል። የግድ እነዛ ሰዎች የእናንተ ቅጥረኛ መሆን አይጠበቅባቸውም። By the way resource ለማግኘት የእናንተ ቅጥረኛ ወይም እናንተ ሰራተኛ ልክ ፎርድ እንዳደረገው መሆን የለባቸውም። አሁን እዚህ ከኔ ጋር መጣችሁ የሆነ information ካገኛችሁ፣ እኔ ከእናንተ ጋር የሆነ መጥቼ ከአንዳችሁ ላይ የሆነ ነገር ካገኘው፣ ከሌላችሁ ጋር ሌላ ነገር ካገኘው፣ እናንተ ለእኔ mastermind group ናችሁ። እኔን የሚጎዳኝ ከሆነ ግን evil mind group ነው የሚሆነው፣ የሚጎዳ ነገር ከሰበሰብኩበት ማለት ነው። ትናንት ስነግራችሁ ነበር monster group, you know monsters፣ ጭራቆቹ ማለት ነው። የጭራቅ group ይሆናል፣ የጭራቅ ስብስብ ይሆናል። Mastermind group ደግሞ የሚለው አዋቂዎች ጋር ሄዳችሁ ነው knowledge የምትፈልጉት ወይም ደግሞ information የምትፈልጉት ወይም እውቀት የምትፈልጉት ወይም መረጃ የምትፈልጉት። እነዛን በሙሉ አምጥታችሁ ከዛ የሚጠቅማችሁን መውሰድ፣ የማይጠቅማችሁን አለመውሰድ። ምግብ ስትበሉ መርጣችሁ እንደምትበሉት ማለት ነው። ሁሉ ምግብ ሊበላ ይችላል። ጨጓራችሁን የማይስማማችሁ ምግብ አለ። ልባችሁን የሚያቃጥላችሁ ምግብ አለ። ደረታችሁን የሚያቃጥላችሁ ምግብ አለ። ወገባችሁን የሚያማችሁ፣ ራሳችሁን የሚያማችሁ ምግብ ይኖራል። ያንን መምረጥ የማን ፋንታ ነው? የእናንተ ነው። ሰውነታችሁን understand ማድረግ የሚችለው ማን ነው? እናንተ ናችሁ። አእምሯችሁን understand ሙሉ በሙሉ ማለት ነው መረዳት የሚችለው ማን ነው? እናንተ ናችሁ። ስለዚህ ይህ ምንም የሚከብድ ነገር የለውም። ምንም ማለት ነው። ይህንን ነገር everyday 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 መስራት ያለባችሁ ነገር እሱ ነው። ሌላው ደግሞ በዚህ አጋጣሚ አንድ ለሁላችሁ ማለት የምፈልገው ነገር ማለት ነው፣ ሰዎች ስንባል ማለት ነው የምናደርገው positive ነገር አለ፣ መልካም ነገር ማለት ነው፣ ወይም አዎንታዊ ነገር አለ። እሱ ላይ ነው በጣም focus ማድረግ አለብን ብዬ የማምነው የበለጠ። ግን ሰዎች ለምን እንደዚህ አይሆኑም? ሰዎች ለምን እንደዚህ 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 ሆኑ? ለምን እንደዚህ ይሆናሉ ብለን ነው አብዛኛውን ጊዜያችን፣ ጉልበታችን፣ አእምሯችን የምናባክነው። እናንተ የምትፈጥሩት ብርሃን ጨለማውን እየገፈፈው እንደሚሄድ ነው ማወቅ ያለባችሁ። ከእናንተ ነው የሚጀምረው ለውጡ። ሌላ ቦታ አትሂዱ። ሌላ ቦታ ሌላ ሰው እስኪለወጥ አትጠብቁ። ለምንድን ነው ይሄ ሁሉ ሰው እንደዚህ የሆኑ ብላችሁ አታማሩ። Just ignore them እና do your best። Ignore አድርጋችሁ just do your best፣ የምትችሉትን ነገር አድርጉ። ዛሬ ስናወራ የነበረው ምንድነው? Specialized ስለሆነ knowledge ነው፣ ወይም ደግሞ ጥልቅ ስለሆነ አንድ ነገር ላይ በጣም specific የሆነ ነገር ላይ focus deep የሆነ እውቀትን መሰረት ያደረገ ነው። እና የነበረንን ነገር ከመጀመሪያው chapter ጀምሮ አስታወሳችሁ አይደል? መጀመሪያ ላይ የነበረን የአእምሯችን እሳቤ ነው። ከዚያ የአእምሯችን እሳቤ ተጠቅመን desire ወይም ምኞታችን አለ። ምኞታችን ደግሞ ፕላን አድርገን definite የሆነ purpose ወይም definite የሆነ የተረጋገጠ ወይም ወጥ የሆነ አቋምና ዓላማ ይዘን ያንን ወደ practice መቀየር ስንችል ነው። ያንን ለማድረግ ደግሞ courage ያስፈልገናል። Tolerance፣ faith የመሳሰሉ ነገሮች ያስፈልጉናል። እምነት፣ ጥንካሬ፣ ትዕግስት ያስፈልገናል። ከዛ ቀጥሎ እምነት ይመጣል። ስለ እምነት ተነጋግረናል። እምነት ሲኖረን አንድ ነገር ላይ ማንፈጽመው ምንም ነገር የለም። በተለይ ደግሞ ራሳችን ላይ የሚኖረን እምነት፣ በራሳችን ላይ ያለን መተማመን፣ ስለ ራስ መውደድ፣ ስለ ራስ ማክበር፣ ራስን ስለማዳመጥ፣ ከራስ ጋር ስለመነጋገር ብዙ ነገር አውርተናል። ከዛ ዛሬ ስለምን አወራን? ጥልቅ ስለሆነ እውቀት ወይም specialized ስለሆነ እውቀት። እውቀት ሁለት አይነት ነው የሚለው ናፖሊዮን፣ አንደኛው ጠቅላላ እውቀት፣ ሁለተኛው ጥልቅ እውቀት። ጠቅላላ እውቀት ቢኖራችሁ ችግር የለውም፣ ግን ወንዝ የሚያሻግረው ጥልቅ እውቀቱ ነው። ጠለቅ ያለ በደንብ specific የሆነ እውቀት ሲኖራችሁ ያንን attack አድርጋችሁ ወደ ተግባር ለመቀየር ስለሚቀል ማለት ነው። እና ሁልጊዜም ቢሆን በ action መደገፍ አለበት። Organized በሆነ ፕላን መደገፍ አለበት። Intellectual በሆነ guidance መመራት አለበት። በእውቀት በጥበብ በ wisdom ላይ የተመሰረተ ያደረገ አመራር ይጠይቃል ያንን እውቀት ወደ ተግባር ለመቀየር። እንደገና መለስ ብላችሁ ስታስቡት ደግሞ ማለት ነው ፕላን ያስፈልገናል። ስንቶቻችንን ፕላን ላይ ደህና ጎበዝ ነን ብለን የምናስበው በዚህ ጉዳይ? ስንቶቻችን ደካማ እንደሆን ይገባናል በዚህ ጉዳይ? ለማሻሻል ምንድን ነው የምናደርገው? ምንድን ነው የምንሰራው? ስለዚህ ነው ስናወራ የነበረው። አመሰግናለሁ ሁላችሁም። ሰላም እደሩ፣ ሰላም ዋሉ።